አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩት ቤተሰቦቼ እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። ዛሬ ይዤላችሁ የመጣሁት ቪዲዮ ምንድን ነው? አንዳንድ አስገራሚ የህልም አይነቶች እና አጫጭር የህልም አይነቶችን እነግራችኋለሁ። እንዲሁም ደግሞ ቤት ውስጥ ስሂር ካለ ሊያመለክቱ የሚችሉ የህልም አይነቶች ስድስት የህልም አይነቶችን ወይም ደግሞ ስድስት ሁኔታዎችን በእውነታውም ሊከሰቱ ይችላሉ፣ በህልምም ሊከሰቱ ይችላሉ። ስድስት ነጥቦችን አስደምጣችኋለሁ ማለት ነው። ለቤት አዲስ የሆናችሁ subscribe እንዲሁም ደግሞ ቪዲዮውን ከተከታተላችሁ like እያደረጋችሁ ሳትሰስቱ እስከ መጨረሻ ድረስ አብራችሁ ይቆዩ። በመጀመሪያ ስድስት ምልክቶችን ቤት ውስጥ ድግምት ወይም ሲሂር መኖሩን የሚነግሩን ምልክቶችን እነግራችኋለሁ ማለት ነው። ይሄ ነገር በህልምም ሆነ በእውነታው ዓለም ሊታይ ይችላል ማለት ነው። እና ከነዚህ መካከል አንዱና የመጀመሪያው በቤት ውስጥ የተለያዩ እንስሳቶች ያልተለመዱ ማለት ነው፣ እንደ አይጥ፣ ትኋን፣ ምንድነው ስሙ፣ ጉንዳን፣ ዝንብ እንዲሁም ደግሞ በረሮ ብቻ እንደዚህ የምንጠላቸው እንስሳቶች ሲከሰቱ በተደጋጋሚ ማለት ነው ማየት በህልምም ሆነ በእውነታው ዓለም መመልከት ቤት ውስጥ ሲሂር መኖሩን ይነግረናል ማለት ነው። ሸረሪትንም ይጨምራል። ነገር ግን ይሄ ነገር ቤቱ ቆሻሻ ከሆነ ምናልባት ይሄ እነዚህ ምልክቶች ሊታዩ ይችላሉ። ግን ይሄንን የሚያካትተው ወይም ሲሂር እንዳለ የሚነግረን ንጹህ ቤት ሆኖ ወይም ደግሞ ማጽዳት ሳይቋረጥበት የቻልነውን የተባይ ማጥፊያ ነገር እንኳን ብንጠቀም ላይጠፉ ይችላሉ ማለት ነው። ቢጠፉ እንኳን ተመልሰው ይመጣሉ ማለት ነው። ጉንዳን የሚታይ ከሆነ ጩጫን ጉንዳን፣ እነዚህ አሁን በስኳር ምናምን የሚመጡ ጉንዳኖች አሉ፣ ጩጫኖች ነው የሚባሉት እነሱ አሉ አይደለ? እነሱ በብዛት የሚታዩ ከሆነ እነሱ ሲሂርን ሳይሆን ሄስዲን ያመለክታሉ። ሄስዲ ማለት እንግዲህ ለእናንተ ያልገባሽ የማይገባችሁ ይኖራል ብዬ አልገምትም። ሁላችንም እናውቀዋለን። ሄስዲ ማለት አንድ ሰው በጥላቻ ብቻ ሳይሆን በፍቅርም ሊያስደን ይችላል። ይሄ ማለት ደግሞ ያኔ አንድ ነገር አይቶ ማሻአላህ ካላለ ወይም ደግሞ ካልባረከ ምናልባት ወይ ይሄ ነገር ሲያምር ወይ ይሄ ነገር ምናምን ብሎ የሚያይ ከሆነ እና በቃ ካልባረከ ወይም ደግሞ ማሻአላህ ካላለ ማለት ነው ወደ ሄስት ይቀየራል ማለት ነው። ሌላኛውና ሁለተኛው ቤት ውስጥ ሲሄር መኖሩን የሚነግረን ምክንያት ወይም ምልክት ማለት ነው፣ በእውነታውም ሆነ በህልም ማለት ነው። አንዳንድ እቃዎች ይኖራሉ፣ ግን ፈልገን አናገኛቸውም። በጣም እንፈልጋቸውና ሳናገኛቸው እንቀራለን። ግን ትተናቸው ከተውናቸው ልንረሳቸው ካልን በኋላ ደግሞ መልሰን የፈለግንበት ቦታ መልሰን ልናገኛቸው እንችላለን ማለት ነው። አንዳንዴ ያጋጥሟችሁ የሚያውቅ ከሆነ እንደ ሸይጣን ደብቆት ነው እንደ አውዙ ቢላ በቃ እስኪ ምናምን እየተባለ የሚባል ነገር አለና እንደዛ አይነት አጋጣሚ የሚደጋገም ከሆነ ሲሂር መኖሩን ይናገራል ማለት ነው። ሌላው ነገር ደግሞ እቃ በተከታታይ የሚበላሽ ከሆነ ለምሳሌ እንደ ቧንቧ፣ እንደ አንዳንድ ነገሮች በቃ የሚሰሩ በካህረባ የሚሰሩ ነገሮች ሊሆኑ ይችላሉ። በቃ ብቻ አንዳንድ ነገሮች ቶሎ ቶሎ የሚበላሹ ከሆነ አንዱን ስናሰራ አንደኛውን፣ አንደኛው ስናሰራ አንደኛው እንደዚህ በተደጋጋሚ የሚከታተል ወይም የሚደጋገም ከሆነ የሚታይ ከሆነ ሲሂር መኖሩን ይናገራል ማለት ነው። ሶስተኛው ቤት ውስጥ ሲሂር መኖሩን የሚነግረን ምልክት ደግሞ ቤት ውስጥ ስንሆን ደስታ አይሰማንም፣ ይጨንቀናል። እረፍትና ደስታ የሚሰማን ውጭ ስንወጣ ሊሆን ይችላል። በቃ ቤት ውስጥ በምንሆንበት ጊዜ ወደ ውጭ ወደ ውጭ እንጂ ወደ ቤት መቀመጥን በጭራሽ እንጠላለን ማለት ነው። ይሄም እንደዚሁ ቤት ውስጥ ሲሂር መኖሩን ያመለክታል ማለት ነው። ቤት ውስጥ ከሆኑ ድንገት መጣላት ይኖራል፣ በትናንሽ ነገሮች አለመግባባት ይኖራሉ ማለት ነው። ሁሌ በቃ ማማረር ነው። በቃ በራሳችን እንኳን በግል ራሱ ልናማርር ያለውን ሁኔታ ልናማርር ቤት ውስጥ ስንሆን ዝም ብለን ልንበሳጭ እንችላለን ማለት ነው። አራተኛው በቤት ውስጥ ሲሂር መኖሩን የሚናገረው ምልክት በትንሽ በትልቁ እስበስ መባላት፣ እስበስ መጋጨት፣ እስበስ መጣላት፣ በቃ ምክንያቱ ሲጠየቅ ምንም እንኳን አይደለም እዚህ ትልቅ ችግር ውስጥ፣ እዚህ ትልቅ ጸብ ውስጥ ለማድረስ ይቅርና በጭራሽ ሰምቶ እንዳልሰማ ማለፍ እንኳን ለማለፍ እንኳን ትንሽ በቃ የሚያስቸግር ነገር ነው። በቃ በጣም ትንሽና ቀላል የሚባል ችግር ሊሆን ይችላል የተጣላንበት፣ ወይ ጭራሽ ደግሞ የተጣላንበትን ምክንያት ላናቅ ሁሉ እንችላለን። እና በትንሽ በትልቁ በሚጠቅመውም በማይጠቅመውም መነዛነዝ እና መጣላት እስበስ መባላት የሚፈጠር ከሆነ ይሄ የሲሂር ምልክት ነው ማለት ነው። አምስተኛው በቤት ውስጥ ሲሂር መኖሩን የሚናገረን ምልክት በቤት ውስጥ ቤቱ ምን ያህል ንጹህ ቢሆን እንኳን ከየት እንደመጣ ሳናቅ ሽታ ልናሸት እንችላለን፣ ሊመጣብን ይችላል። በቃ ከየት ነው የሚመጣው የሚለውን ምንጩን ላናገኘው እንችላለን። ቤቱ ንጹህ ነው፣ ብሁርና ልንበኽር እንችላለን። በቃ ቆሻሻ አለ ብለን የምናስብበትን ቦታ ልናጸዳ እንችላለን። ግን ከየት እንደሚመጣ አናቅም። ሳናቅ በጣም ሊሰማን የሚችል ሽታ በተደጋጋሚ ልናሸት እንችላለን ማለት ነው፣ መጥፎ ሽታ። በተመሳሳይ ጊዜ ደግሞ በራሱ ጊዜ ደግሞ ከየት ነው ወደ የት ነው እንዳሳንለው ደግሞ ሊጠፋ ይችላል፣ ተመልሶ ሊመጣ ይችላል። እና እንደዚህ በተደጋጋሚ የሚደረግ ወይም የሚከሰት ከሆነ ይህም የሲሂር መኖርን ያመለክታል ማለት ነው። ይህን ሽታ በተመለከተ ቤት ውስጥ ብቻ ሳይሆን ምናልባት አንድ ሰው በራሱ ላይ ወይም በእሱ ላይ ሲሂር ከተደረገበት እንደዚሁ የራሱ ሽታ ምናልባት እኮ ጥርሱን ፍቆ ሊሆን ይችላል፣ ልብሱን አጽድቶ ሊሆን ይችላል፣ ገላውን ታጥቦ ሊሆን ይችላል። ግን በቃ በራሱ የሆነ በሆነ ነገር በሆነ ሰዓት የማይፈልገው ወይም ደግሞ ሸቶት የማያውቀውን ሽታ ከራሱ ይሁን ከሌላ ከአጠገቡ ያለ ሰው ይሁን ወይም ከአጠገቡ ያለው ሁኔታ ይሁን ብቻ በአጠቃላይ መጥፎ ሽታ ይሸተዋል ማለት ነው። ይሄ ቤት ውስጥ ብቻ ሳይሆን መጥፎ ሽታ ተተደጋገመ እየመጣና እየሄደ ያልተለመደ መጥፎ ሽታ የሚታየው የሚከሰት ከሆነ ያ ሰው ወይም ደግሞ ያ ቤት የሲሂር የተደረገበት ነው ማለት ነው። ስድስተኛውና የመጨረሻው ደግሞ በቤት ውስጥ ሲሂር መደረጉን የሚያሳይ ወይም ደግሞ በሰውየው ላይ ራሱ ሲሂር መደረጉን ሊያሳይ የሚችል ምልክት ምንድን ነው? በሁሉም ነገር ስኬታማ አለመሆን። ስራ የሚፈልግ የሆነ ግን ስራ ላያገኝ ይችላል። እውቀት እያለው ያንን እውቀት ለመጠቀም ችግር ሊያጋጥመው ይችላል። በትምህርት ውድቀት ሊሆን ይችላል። በቃ በተለያየ እኛ ልናደርገው የምንፈልገው ነገር በቃ ስኬት ላይ አይደርስም። እንዴት ነው ሰው አንድ ገበሬ ዘርቶ ምርታማ አለመሆን ማለት ነው። በቃ ይለፋል፣ እንደ ማንኛውም ሰው ይዘራል። ነገር ግን ምርቱ ከሌሎች ያነሰ ሊሆን ይችላል ወይም ደግሞ አጥጋቢ ያልሆነ ነገር ነው ማለት ነው። እና የሚጠብቀውን ነጋዴም ሆኖ የሚጠብቀውን ንግድ በቃ ሌሎቹ ብዙ ገበያ ኖሯቸው አጠገቡ ያሉት እሱ ላይ ምንም ላይኖር ይችላል። ያ ማለት በቃ በየትኛውም ነገር ስኬታማ አለመሆን ሲሂር እንዳለ የሚያመለክት ነው ማለት ነው። የቅርቡንም የሩቁንም ጨለማውንም ብርሃኑንም የሚያውቀው አንድ አላህ ብቻ ነውና አላሁ አለም። ውድና የተከበራችሁ የዩቲዩብ ቤተሰቦቼ ቪዲዮውን እስካሁን like ያላረጋችሁ ካላችሁ የረሳችሁ ማለት ነው like ማድረጋችሁን አትርሱ። ለቤቴም አዲስ የሆናችሁ subscribe ማድረጋችሁን አትርሱ። እናም ከዚህ በኋላ አንዳንድ ፕሮግራሞችን እናወጣለን ኢንሻአላህ በአላህ ፈቃድ ማለት ነው። Live ላይ የምንገናኝበትን ሁኔታ እንዲሁም ደግሞ ዋትሳፕ ቁጥርሽን ስጪን እያላችሁ ብዙ ጥያቄ ብዙ comment ለምታስቀምጡልኝም ወዳጆቼ ማለት ነው እሱንም እንዴት እንደምንገናኝና በዋትሳፕ መገናኘት እንዳለብን የምናመቻች ይሆናል ማለት ነው። ኢንሻአላህ ዱአ አድርጉልኝ፣ ከጎኔ ሆኑ፣ አበረታቱኝ። እኔም ደግሞ በቻልኩት መጠን የእናንተን ጥያቄ ለመመለስ እንትን አልልም፣ አልዘነጋም፣ ባላህ ፍቃድ ማለት ነው። ከዚህ በመቀጠል አንዳንድ አስደናቂ ወይም ደግሞ ገራሚ የሚባሉትን አጫጭር የህልም አይነቶች አስደምጣችኋለሁ ማለት ነው። አብራችሁ ይቆዩ። በእርግጥ እኔ ያልፈታሁት ቪዲዮ የለም፣ ያልተፈታ ጥያቄ የለም። በብዛት ማለት ይቻላል ቢያንስ በዚህ ቻናል ወደ 380 ወላ 70 ውስጥ ይሆናል ያለኝ ቪዲዮ ማለት ነው። በዛኛው ቻናሌ ደግሞ ወደ 200 ሳይጠጋ አይቀርምና እዛኛው ቻናሌ ላይ ያለው እንትን ትርጉምና እዚህ ላይ ያለው ትርጉም ወይም ደግሞ ጥያቄ መልስ ማለት ነው። ወይም ደግሞ እዛኛው ላይ ስለ ስንዴ ከተፈታ እዚህኛው ላይ ደግሞ ስለ በቆሎ እንጂ ስለ ስንዴ ላያወራ ይችላል ማለት ነው። በአጠቃላይ የተመሳሳይ ነገር የለም ብዬ አስባለሁ በአላህ ፈቃድ። እና ምንድነው ይሄ ሁሉ ቪዲዮ ስሰራ ማለት በቃ በብዛት የሚታዩ ህልሞች ምላሽ አግኝተዋል ማለት ይቻላል። እና ምንድነው አሁን ደግሞ ምናልባት ከዚህ በፊት የፈታኋቸው ህልሞች ሊደገሙ ይችላሉ። ስለዚህ እስኪ አብረን እንያቸው። የቀለበት መሰበር ወይም የተሰበረ ቀለበትን ማየት በህልም ለባለትዳር ሴት በእሷና በባሏ መካከል በቅርቡ የሚፈጠርን ችግር ወይም ያለመግባባት ችግር ያመለክታል። ዓይንን መኳል፣ ቅንድብን ማስተካከል፣ ብቻ በአጠቃላይ ዓይንን ማስዋብ ቅንድብን ጨምሮ ማለት ነው። በህልም ማየት ላላገባች ሴት ወይም ለሲንግል ሴት መልካም ዜናን፣ ደስታንና የምትፈልገው ምኞቷን ማሳካትን ያመለክታል። በህልም ወንዝ ሲደርቅ ማለም ደግሞ ለህመም መጋለጥ እንዲሁም ደግሞ መውለድ ለሚፈልጉ የመውለድ ችግርን ያመለክታል። ማለትም መካንነትን። ለተለያዩ ጥንዶች ፍቅረኛሞች ሊሆኑ ይችላሉ፣ ባልና ሚስቶች ሊሆኑ ይችላሉ። ለተለያዩ ጥንዶች በህልም የማይታወቅን ሰው ማየት ከተለዩት ፍቅረኛ ወይም ከተለዩት ባል ጋር ዳግም መመለስን ያመለክታል። አላሁ አለም። በህልም ከአፍ ውስጥ ፀጉር ሲወጣ ማለም በመጠጥ የተደረገን ሲሂር ያመለክታል። በህልም ሎሚ መጠጣት ማለት ለቀላል ህመም መጋለጥን ያመለክታል። በህልሙ አባቱ አቅፎ ሲያለቅስ ያለመ ህልም አላሚ single የሆነ ሰው ማንኛውም ሰው ማለት ነው የቅርብ ጋብቻውን ያሳያል። አንድ ባለትዳር ወንድ በህልሙ ትምህርት ሰጪ የሆነ ነገርን ከተመለከተ ወይም ትምህርትን ከተመለከተ የቤት ውስጥ ኃላፊነቱን ወይም ደግሞ አባወራነቱ ላይ ውድቀትን ያመለክታል። አንድ ህልም አላሚ በህልሙ ጋብቻን ወይም ደግሞ ያገባች ሴት ስትፋታ ልታይ ትችላለች። እሷ ህልመኛዋ ራሷ ስትፋታ ልታይ ትችላለች። ወይም ደግሞ የተጋቡ ሰዎች ሲፋቱ ያለመ ህልም አላሚ በሚቀጥለው ህይወቱ ትልቅ አዎንታዊ ለውጥ እንደሚጠብቀው ያሳያል። ላላገባች ሴት በህልም ጥቁር ሂጃብን መልበስ ማለት ከቤተሰቧ አባል ውስጥ አንድ የምታጣው ሰው ስለሚኖር በሱ መራራ ጊዜን እንደምታሳልፍ ያመለክታል። አላሁ አለም። አንድ ባለትዳር ወንድ በህልሙ አሳ አጥማጅን ከተመለከተ ጥረቶችንና ጥቅሞችን ያመለክታል። አንድ ህልም አላሚ ማንኛውም ሰው ባህር ሲደርቅ ከተመለከተ የሚያጋጥመውን ድካም፣ ህመም፣ ድህነት ያሳያል። ስልጣን ላለው ሰው ከስልጣን መውረድንም ያመለክታል። አንዲት ባለትዳር ሴት በህልሟ ቲማቲም ካለመች እርዝቅን፣ መተዳደሪያን፣ የህይወት መሻሻልን ያመለክታል። አንድ ህልም አላሚ ማንኛውም ሰው አንድ ሰው ከሚያስፈራ ቦታ ወይም ከጨለማ ቦታ ሲወስደው ከተመለከተ በእውነታው ችግሮችን ለመጋፈጥ መፍራቱን ያመለክታል ወይም ችግሮችን ለመጋፈጥ ፍርሃት እንዳደረበት ያሳያል። በህልም ጉዳት ያላደረሰበትን የእሳት አደጋ ያለመ ህልም አላሚ አንድ ትልቅ ነገር እያስጨነቀው ነው ማለት ነው። ነገር ግን ጉዳት አያደርስበትም። አንድ ህልም አላሚ ማንኛውም ሰው የምናፈቅረው ወንድ ወይም የምናፈቅራት ሴት ስትተቸን ወይም ሲተቸን መመልከት መለያየትን መፍራት ወይም ደግሞ በግንኙነት ውስጥ ወይም በፍቅር ውስጥ ጥርጣሬ መኖሩን ያመለክታል። በህልም ከማይታወቅ ሰው ጋር ጋብቻ መፈጸምን ማለት ለማንኛውም ሰው ለትልቅ ለውጥ ዝግጁነትን ያመለክታል። ውድና የተከበራችሁ ቤተሰቦች የዛሬው ቪዲዮ በዚህ ያበቃል። እንደወደዳችሁ ተስፋ አድርጋለሁ። ከወደዳችሁ ደግሞ ቪዲዮ like ማድረጋችሁን አትርሱ። ለቤቴም አዲስ የሆናችሁ subscribe። በሌላው ፕሮግራም እስከምንገናኝ በያላችሁበት መልካም ቆዩ።